ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት ድረገጽ ተከታታዮቻችን የሐምሌ 5 2011 ዓ.ም ዋና ዋና ዜናዎችን እናቀርባለን። ኃይሉ ማሞ አብሬያችሁ ቆይታ አደርጋለሁ። የአማራ ዲሞክራሲያዊ ፓርቲ አዴፓ መግለጫ ተገቢና ወቅታዊ መሆኑን አስተያየት ሰጪዎች ተናገሩ። የአማራ ዲሞክራሲያዊ ፓርቲ አዴፓ ሐምሌ 4 2011 ዓ.ም በወቅታዊ ጉዳይ ላይ መግለጫ አውጥቷል። መግለጫውን በተመለከተ በአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ አስተያየቶች እየተሰጡ ይገኛሉ። ብዙዎቹም ህወሓት ከሰሞኑ ከሰጠው መግለጫ አንጻር የአዴፓ መግለጫ ወቅታዊና ተገቢ ምላሽ የሰጠ እንደሆነ አስተያየቶች ሰጥተዋል። አዴፓ የህዝቡን ትርታ ማዳመጡና ለመፍትሄ ለመስራት ዝግጁ መሆኑን የሚያመለክት ወቅታዊና ተገቢ መግለጫ እንደሆነም አስተያየቶች እየተሰጡ ይገኛሉ። አዴፓ የአማራ ክልል ህዝብን ባህል፣ ታሪክና መጻኢ ዕድል መሰረት ያደረገ ወቅታዊ መግለጫ እንደሰጠ በመግለጽ ከፓርቲ ጎን ለመሆን ዝግጁነታቸውን ያስታወቁት አስተያየት ሰጪዎቹ በመግለጫው ደስተኛ መሆናቸውን አንጸባርቀዋል። በሌላ በኩል ከመግለጫ ምልልስ ይልቅ በመነጋገር ችግሮችን ለመፍታት መጣር እንዳለባቸው አስተያየት የሰጡ የማህበራዊ ድረገጽ ተጠቃሚዎች አሉ። ህወሓት መግለጫ መስጠቱ ተደጋጋሚ ባህሪው መሆኑን በመጥቀስ አዴፓ በዚህ ደረጃ ምላሽ መስጠቱን እንዳልወደዱት ነው አንዳንዶቹ የገለጹት። ይህ ዘገባ እስከተጠናቀረበት ጊዜ የተሰጡ አብዛኛዎቹ አስተያየቶች ሲጠቃለሉ ግን መግለጫው የፓርቲውን ግልጽ አቋም ያሳየ፣ የህዝቡን ስነ ልቦና ያጤነ፣ ወቅታዊና ተገቢ መሆኑን የሚያሳዩ ናቸው ሲል የአማራ ብዙኃን መገናኛ ድርጅት ዘግቧል። መሪዎች ከሚሰጡት ተንኳሽ መግለጫ እንዲቆጠቡ የባህር ዳር ከተማ ነዋሪዎች ጠየቁ። የአማራ መገናኛ ብዙኃን ያነጋገራቸው የባህር ዳር ከተማ ነዋሪዎች እንደተናገሩት የአማራ ዲሞክራሲያዊ ፓርቲ አዴፓ በወቅታዊ መግለጫ ህዝቡን በስነ ልቦና አንድ ያደረገ፣ የክልሉን ህዝብ ለመከፋፈል የሚያስቡ አካላትን ባሉበት ቦታ ቆመው እንዲያስቡና ከመጥፎ ድርጊታቸው እንዲታቀቡ ያደረገ ነው ሲሉም ተናግረዋል። አዴፓ የክልሉን ህዝብ ከሚያጋጥሙ አደጋዎች የመጠበቅና መልካም ስራን ሰርቶ የማለፍ ግዴታ ያለበት በመሆኑ የተሰጠው መግለጫ የድርጅቱን አቋም ማህበረሰቡ እንዲረዳና ከጎኑ እንዲቆም አድርጎታል ብለዋል። በተፈጠረው ችግር ክልሉ እንዲበታተን የሚያስቡ አካላት ሀሳባቸው እንደማይሳካ ነው ነዋሪዎቹ የተናገሩት። ድርጅቱም በክልሉ የተፈጠረውን ችግር በመፍታት ህዝቡ ከሌሎች ክልሎች ጋር ያለውን ግንኙነት እንዲያጠናክርና በሀገሪቱ የልማት እንቅስቃሴ ላይ እንዲሳተፍ መስራት እንደሚገባው ነዋሪዎች ጠይቀዋል። ሌሎች ድርጅቶችም በሚሰጡት ተንኳሽ መግለጫ በህዝቦች መካከል መጠራጠር ከመፍጠር ተቆጥበው አንድነትንና ሰላምን በመስበክ ይህን ወቅት መሻገር ካልቻሉ ኢትዮጵያ ሀሳባዊ ሀገር ሁና እንደምትቀር ስጋታቸውን አንስተዋል። የአማራ ክልልን ሰላም፣ ደህንነትና ልማት ለማረጋገጥ ለማስቀጠል ዛሬም ነገም መስዋዕት ለመክፈል ዝግጁ መሆናቸውን የልዩ ኃይል አባላት ተናገሩ። የአማራ ክልል ልዩ ኃይል አባላት የወቅቱን የጸጥታ ሁኔታ በተመለከተ በገንዳ ውሃ ከተማ እየመከሩ ነው። ምክክሩ የክልሉን የጸጥታ ችግር በማስተካከል አስተማማኝ ሰላም ማምጣት በሚቻልበት መንገዶች ላይ ያተኮረ እንደሆነም ተገልጿል። አስተያየታቸውን ለአማራ ብዙኃን መገናኛ ድርጅት የሰጡ ሰልጣኞችም እኛ የአማራ ልጆች ነን፣ ለአማራ ሕዝብ ደህንነትና ሰላም መረጋጋት እንሰራለን። ግለሰቦች የፈጠሩት ችግርና አሉባልታ እኛን አይወክልም ብለዋል። ሁለት ሳይሆን አንድ ልዩ ኃይል መኖሩን መረዳት እንደሚገባ ነው የተናገሩት። የክልሉን ሕዝብ አንድነት አስጠብቀው ሰላሙንም ለማረጋገጥ እየሰሩ እንደሆነም አረጋግጠዋል። ፍርድ ቤቱ በእነ አቶ በረከት ስምኦን የክስ መዝገብ ላይ የቀሪ ምስክርን ቃል ሰማ። የአማራ ክልል ጠቅላይ ፍርድ ቤት በእነ አቶ በረከት ስምኦን የክስ መዝገብ ላይ የቀሪ አንድ ምስክርን ቃል ዛሬ ረፋድ ላይ ሰምቷል። አቃቢ ሕግ በተከሳሾች ላይ የሰነድ ማስረጃና የሰው ምስክሮችን አቅርቦ ካሰማ በኋላ ፍርድ ቤቱ የቀረቡትን የሰውና የሰነድ ማስረጃዎች መርምሮ ብይን እንዲሰጠው ጠይቀዋል። ፍርድ ቤቱ መዝገቡን መርምሮ ብይን ለመስጠት ለሐምሌ 18 ቀን 2011 ዓ.ም ቀጠሮ ሰጥቷል። በእነ አቶ በረከትና አቶ ታደሰ የክስ መዝገብ ሶስተኛ ተከሳሽ ከጤና ችግር ጋር በተያያዘ ለከፍተኛ ሕክምና ወደ ተሻለ የሕክምና ተቋማት እንዲላኩም ተጠይቋል። ፍርድ ቤቱም ተከሳሽ ያቀረቡትን የሕክምና ማስረጃ መርምሮ ብይን ለመስጠት ለሐምሌ 9 2011 ዓ.ም ቀጠሮ ሰጥቷል ሲል የአማራ ብዙኃን መገናኛ ድርጅት ዘግቧል። የተቋማትን የበጀት ብክነት እንዳለፉት ጊዜያት በሪፖርት ማቅረብ ብቻ እንደማይታለፍ ዋና ኦዲተር አቶ ገመቹ ዱቢሶ ተናገሩ። የተቋማት የበጀት ብክነት ተጠያቂነት የሚያስከትል እንጂ እንዳለፉት ጊዜያት በሪፖርት በማቅረብ ብቻ ይታለፋል ብሎ የሚያስብ ካለ ተሳስቷል። በመሆኑም ሁሉም ራሱን ቤተሰቡንና ተቋማትን ቢጠብቅ እንደሚቻል እመክራለሁ ብለዋል። የፌዴራል ዋና ኦዲተር አቶ ገመቹ ዱቢሶ ከአዲስ ዘመን ጋር ባደረጉት ቃለ ምልልስ መንግስት ሙስናን፣ የመንግስት ሀብትን አላግባብ መጠቀምና ማባከን እንደሚዋጋ አመላክተዋል። የ22 ቢሊዮን ብር ብልጫ ያለው ገቢ ተሰበሰበ። የገቢዎች ሚኒስቴር የ2011 ዓ.ም በጀት ዓመት የዕቅድ አፈጻጸምና የ2012 በጀት ዓመት እቅዱን በማስመልከት የገቢዎች ሚኒስትር ወይዘሮ አዳነች አቤቤ ዛሬ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው ሚኒስቴር መስሪያ ቤቱ በ2011 በጀት ዓመት የሕዝብ ተወካዮች ምክር ቤት አቅዶለት ከነበረው 213 ቢሊዮን ብር ውስጥ 198.1 ቢሊዮን ብር መሰብሰቡን አመላክተዋል። የተሰበሰበው ገቢ ከ2010 በጀት ዓመት አንጻር ሲታይ የ22 ቢሊዮን ብር ብልጫ እንዳለው ተነግሯል።
የብራዚሉ ፕሬዝዳንት ጃዌር ቦልሶናሮ ኤድዋርድ የተባሉ ልጃቸውን በአሜሪካ የብራዚል አምባሳደር እንዲሆን ግብዣ ማቅረባቸው እየተነገረ ነው። ይህም የፕሬዝዳንቱ ቤተሰቦች በብራዚል ዲፕሎማሲያዊና በሀገሪቱ ፖለቲካ ውስጥ ያላቸው ተጽዕኖ የሚያሳይ ነው ተብሏል። የፕሬዝዳንቱ ልጅ በአሁኑ ወቅት የሀገሪቱ ምክር ቤት አባል ሲሆን አምባሳደር እንዲሆን የሚታጭ ከሆነ ኃላፊነቱን ለመረከብ ዝግጁ መሆኑን አረጋግጧል። ይህ ሹመት በላይኛው ምክር ቤት ከመጽደቁ በፊት በውጭ ግንኙነት ኮሚቴ ሴኔት መጽደቅ ይኖርበታል። የፕሬዝዳንቱ ታላቅ ልጅ ፍላቪዮ በማህበራዊ ጉዳይ ወግ አጥባቂነት የሚታወቅ ሲሆን ካርሎስ የተባሉ ልጃቸው ደግሞ የአባቱን የማህበራዊ ግንኙነት ይመራል ሲል አልጀዚራ ዘግቧል። ክቡራን የድረገጻችን ተከታታዮች የዕለቱ አበይት ዜናዎች ይህን ይመስላሉ። ኃይሉ ማሞ አብሬያችሁ ቆይታ አድርጌ ነበር። ጤና ይስጥልን።